ትችላላችሁ። ተሙ ልኬልሃለሁ። ይሄኛው ሲያልቅ አደራሽ እዚህ ቤት ውስጥ ያላችሁ 250 ሰዎች እኔን የምትወዱኝ የምታከብሩኝ፣ ተሙ የሚያሳያችሁ ቪዲዮ አለ። እሱ በጣም የሚያስጠላ ቪዲዮ ስለሆነ እኔን ችግር የለውም personally attack ማድረግ ይችላል። ግን የቤተሰቤን ፎቶ ለጥፎ attack እያደረገኝ ስለሆነ እሱን መቋቋም ትንሽ ስለሚከብድ please report አድርጉልኝ።
ሁኚ፣ ችግር የለውም፣ አረሳም። ሁለተኛ ደግሞ ችግር የለውም እህቴ፣ አለሁልሽ። አይዞሽ፣ እሺ፣ ምንም እንዳይከፋሽ እህቴ፣ እንዳይከፋሽ፣ እንዳይከፋት። በዚህ ጉዳይ የሚያሸማቅቁ ሰዎች በጣም ነው ማዝነው። አሁን እኔ በትዳሬ ቢመጡ ትከሻዬ ሰፊ ስለሆነ አልተሸማቀኩም። በልጄ ቢመጡ አልተሸማቀኩም። በስራዬ ቢመጡ አልተሸማቀኩም። እና ሁሉም ሰው ላይችል ይችላል እና ለምን እንደሆነ አላውቅም። ኑሐሚንዬ አይዞሽ፣ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። አንቺን የመውደድ ግዴታ ብቻ ነው ያለብን እና እህታችንን ኑሐሚን ኦርቶዶክሳውያን አበርቷት፣ በርቺ በሏት። ይህንን ነው ምለው። ከቢኒ ቀጥሎ ቀጥታ ወደ እሷ እንሄዳለን። እህት ወንድሞቼ፣ ኑሐሚንዬ አንድ ነገር ልካልን ነበር፣ share አድርጋልኝ ነበረ እና እንደ ሰው ይሰማታል። Almost ጴንጤዎች ለምን እንደሆነ አላውቅም፣ የትኛውም ህይወት ውስጥ መግባት ይወዳሉ። እቺ ልጅ አባቷን አንስተው ነውና እየሰደቧት ያለው። ወደ ቪዲዮ ላሳያችሁና በጣም በጣም ባለጌ ስለሆነ ለምን እንደሆነ አላውቅም። እኔ ብሆን እኔ አልናደድም፣ ሲደብረው ይተወኛል ብዬ ነው የማስበው። ግን እዚች ጋር ፕሮቴስታንቶች ናቸው የፖሰቱባት ኑሐሚንን አባቷን አሳቅፈው። ምንድነው የሚለው ጽሁፉ? ኑሐሚን ትባላለች። ሙዚቃውን ጸጥ ላድርገው አንድ ጊዜ። ኑሐሚን ትባላለች። በአመፅ የሚተባበሯት ከንቱ የገለሞተች መንፈስ የሚጫወትባት ናት። ይህ ፎቶ ላይ የሚታየው ወላጅ አባቷ ነው። ልንገሮት፣ ባለጌ ልጅ ነው የወለዱት። ሃይማኖት መቀየር መብት ነው። ነገር ግን ለ gift ብር ብሎ መካነ ኢየሱስ አንድ ቤት ማርከስ በሕግ ያስቀጣል። ርካሽ ልጅ ከሚወለድ ባይወለድ ይሻላል እንደሚለው መካነ ኢየሱስ ከሆነች፣ እሷ እንደምትለዋ መካነ ኢየሱስ ከሆነች የምታመልክበት ህብረት ምን አይነት ማስተማር የማይችል መጋቢ ያላት ሆና ነው? እንደዚህ የመንፈስ ድሃ የሆነችን ወላጅ አባቷ ቢሆን ሃይማኖት የሚቀይር ከሆነ እንደ ነው ባለም እንድትሄድ የማይነግራት ምን አይነት ባለጌ ቤተሰብ ነው ያላት ብለው በጽሁፍ አስቀምጠዋታል። ብለሲንግ ይባላል። ብለሲንግ ይባላል። ይሄ ነው username ኡን። የተወደዳችሁ username ኡ ብሌሲንግ ይባላል። ይሄ ልጅ ነው አንድ የፖሰታት ብሌሲንግ የሚባል 2251 follower ነው ያለውና ፕሮቴስታንቶች ለምን እንደዚህ እያደረጉ እንደሆነ ባላውቅም፣ ሁለተኛ ደግሞ የፖሰታት ይህንን ኑሐሚንን እኔን ቢሆን እኔ መልስ አልመልስም ነበርና ግን ሰው ደግሞ ከሚችለው በላይ ሲሆን አባትን መስደብ ቤተሰብን መስደብ ተገቢ ስላልሆነ ይቺ ልጅን እውነት ከገባህ እና ስርዓት ሲኖር ሃይማኖት ቀጥ ብሎ ሄደህ ትቀይራለህ። ነገር ግን ባለጌ ሲያሳድግ ለ gift ለገንዘብ ብለህ ያ ሰውና ያሳደግህን ሰዎችን እየተሳደብክ እያንቋሸሽክ ተወዳጅነትን ታገኛለህ። እዚህ ደግሞ አለህ ጴንጤን ይሳደባል እንጂ ሰይጣን ታቦት አስቀርጾ የሚመለክበት እየሄደች ኑሐሚን ብለው ነው የሚሳደቡትና ኦርቶዶክሳውያን ይሄ ልጅ normal በጣም በጣም ነው ማዝነው ስለዚህ ልጅና ለምን እንደዚህ እንደሆነ ባላውቅም እህታችን ሃይማኖት አልቀየረችም። እንደምታውቁት ያለ ሃይማኖት አልቀየረችም። ፕሮቴስታንት እንደሆነች እናውቃለን። ነገር ግን አኬ መዝሙረ ያሬድ እነ ፈለገ አትናቴዎስ ልደተ ቃል በተጨባጭ ሲያስተምሯት በጣም ቁጭ ብላ የምትማር፣ ጥያቄዋን ሁሉ ደግሞ ሲመልሱላት አብራ የምትመልስ፣ መልሰውላት በአግባቡ እየተማረች ያለች ልጅ ናት። ኑሐሚን ትባላለች። ትላንትናም አንድ ቤት ላይ እንደዚሁ ፎቶዋን ለጥፈው ሲሰድቧት ከነአን የሚባል ልጅ፣ ከነአን የሚባል፣ እኔ በጆሮ የሰማሁትን ነው። እቺ ባለጌ ናት፣ የጎንደር ልጅ ናት፣ ገና ቤቷን እናውቃለን። ስለምናቅ ቤተሰቦቿን እህቷን ደግሞ እንደፈለግን አድርገን እንጫወትባታለን፣ እንደተፈለገ እንሰራላታለን ብለው ነበረ ቤካ ቤት ሲያወራው የነበሩት እነ ከነአንን። ከነአንን ኦርቶዶክሳውያን unfollow በማድረግ ይሄ ልጅን ደግሞ ገብታችሁ ሪፖርት በማድረግ እንደነዚህ አይነት ሰዎችን ማጥፋት ነው ያለብን። ለምን ቢባል ከሪፖርት ይልቅ ቢመለሱ ደስ ይለኛል። ግን እህቶች ላይ ባታደርጉ፣ እኛ አሁን ለምሳሌ እኔ ላይ አድርጉ፣ እኔ ላይ የፈለግከውን ብታደርግ ምንም እንደማታመጣ ስለማውቅ መልስ አልመልስልህ። ስለዚህ ምንም እንደማይመስለኝ ነው ምነግራችሁ። እህቶችን ግን እንደዚህ ባታደርጉ መልካም ነው። እኔ በድፍረት የምናገረው አንድ ሰው ጊዜው የጴንጤና የኛ ነው ጊዜው፣ አንተ ኦርቶዶክስ ከሆንክ በህይወት አትኖርም ብሎ live ላይ እኔ ላይ የዛተብኝ ሰው አለ። ግን አልመለስኩለትም። ለምን አልመለስኩለትም? ነዋሪውንና የሚያኖረውን የሚያውቅ እግዚአብሔር ብቻ ስለሆነ፣ እኔ እውነትን፣ መንገድን፣ ህይወት ያለበትን አምላክን ስለተከተልኩኝ ለሞትም ለምንም ቅንጣት ፍራቻ ስለሌለኝ አልፈራም። ስለዚህ ጊዜ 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 ይኖረዋል፣ ለሁሉም ጊዜ አለው ስለሚል መጽሐፍ ቅዱስ። ስለዚህ የምታስፈራሩ፣ እንገላለን፣ እንዘርፋለን፣ ገና እንደዚህ እናደርጋለን የምትሉ ሰዎች፣ እህቶችን ደግሞ ፎቶ እያወጣችሁ የምትለጥፉ ሰዎች ስርዓት ብታደርጉ መልካም ነው። ኦርቶዶክሳውያን ሄዳችሁ ያንን ነገር አድርጉ። እኔ ሪፖርት አድርጉ ባልል መልካም ነው፣ ግን እስኪ ምከሩት። የምታውቁ ሰዎች በውስጥ እየገባችሁ message ጻፉለት። ተገቢ ነው ወይ በሉት፣ ተገቢ ነው ወይ በሉት። Username ኡን ላሳያችሁና ተገቢ ነው ወይ እንደዚህ አይነት ነገር ማድረግ?
ነው ይህ የሆነው። ክቡርት ከንቲባዋ
Sorry, sorry፣ አንድ ጊዜ እስኪ እንደዚህ አይነት ነገር ማድረግ ተገቢ ነው ወይ በሉትና አሳዩት። ለምን አስፈለገ? ይሄ እውነትን ይገልጣል ወይ? የሰውን ፎቶ መፖሰት በሃይማኖት ስም ውስጥ ተመቶ የሰው ፎቶ መፖሰት ተገቢ ነው ወይ ብላችሁ አሳዩት። ተገቢ ነው ወይ? ይሄ ያው የኑሐሚንን ነው እንደዚህ ያደረገው። ይሄ ሁለትን የፖሰተባት እና username ኡ ይሄ ነው። ብለሲንግ ይባላል። Username ኡ ይሄ ነው። Follow ያደረገው ይሄ ነው እና በቃ ብትመክሯት ተገቢ ነው ወይ፣ ከእውነት አንጻር ይሄ ጥሩ ነው ወይ ብላችሁ ንገሩት በ message እንዲደርሰው። ሌላ በቃ እህታችን እና እህታችንን ኑሐሚንን እግዚአብሔር አምላክ ወደ እውነተኛውና ወደ ቀጥተኛው ሃይማኖት ያምጣሽ። ፍቅርን ከክርስቶስ ትህትናንም ከማርያም እየተማርን የተማርነውን ደግሞ ፍቅርና ትህትናን ደግሞ ለሌሎች ቤተ እምነት በመስጠት ኦርቶዶክሳውያን እንቀጥል። ተባረኩልኝ። ኑሐሚንን follow አድርጓት፣ live ስከፍት አበረታቷት፣ ፍቅርን ስጧት። ይህንን ነው የምለው። ይቅርታ ዶክተር እያቆየኋችሁ።